በእስልምና ኖሬ ነው ሞተው እንድትይ ያደረገሽ ምን የተለየ ነገር ኖሮ ነው?
ምንም፣ የነቢዩ ፍቅር። ቤታቸው 3 ወር እሳት አልበሉም፣ ምግብ አልፈለጉም። ለዲን ሲሉ ተሰደዱ።
ሰርግ ቤት ትሄዳለህ ወይ ብለኸኝ ነበር። የቱን መናገር እንዳለብኝ አላቅም። እኔ አሁን እየሄድኩ አይደለም። እኔ እዛ አላህ የሚታመጽበት ቦታ ላይ እየተገኘው አላስመዘግብም። የራሴ ወንጀል ይበቃኛል።
ይበልጣል ከኢዶቹ ሁላ መውሊዶ ያ ረሱላላህ።
ዘንድሮ ኢንሻአላህ 1499ኛው የነቢዩ ሙሐመድ መውሊድ በዓልን ለማክበር እየተዘጋጀን እንገኛለን።
ብዙ ሳትደክም ሳትለፋ ርዝቅ ማግኘትን ትፈልጋለህ? تبغى
ይህ የምትመለከቱት በስልጤ ዞን በጎፍላላ ቀበሌ በድንገት በተከሰተው በጎርፍ አደጋ
ልጃችሁን አረብ ቤት የላካችሁ ቤተሰቦች ልጃችሁ የቤታችሁ ንግስት መሆኗን ሊሰመርበት ይገባል።
من المؤمنين رجال صدقوا ما عاهدوا الله عليه።
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለሽ ኢንሻአላህ። ዛሬም እንደተለመደው ከመግቢያ እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። ኢንሻአላህ እነዚህን ቪዲዮዎች በጋራ እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ለቻናሉ ቅመም like like እያደርጋችሁ ቪዲዮን ሀሳብና አስተያየታችሁን እየሰጣችሁ እንድታጋሩልኝ በአክብሮት ጠየኳችሁ። ኢንሻአላህ አሁን ቀጥታ ወደ ቪዲዮ እንገባለን። በነብያችን ፍቅር እንደዛ ስቅስቅ ብላ ስታለቅስ የኔ መንገድ ላይ ተመልክተናል። ከዛም አልፎ ደግሞ በነብያችን ፍቅር የተለያዩ ነገራቶች የሚሉትም የተለያዩ ቪዲዮችን የምትማሩበትን ቪዲዮችን ይዤላችሁ የቀረብኩት ኢንሻአላህ። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
ልጃችሁን አረብ ቤት የላካችሁ ቤተሰቦች ልጃችሁ የቤታችሁ ንግስት መሆኗን ሊሰመርበት ይገባል። እውነቴን ነው የምላችሁ። እኔ በዚች ምድር ላይ አረብ ቤት እንደምትሰራ ሴት የምታሳዝነኝ በፍጹም የለም። ማንም እኮ አያስባቸውም። ማንም አያስብላቸውም። Even ቤተሰቦቻቸው እንኳን አያስብላቸውም። መቼ ብር ትልካለች፣ መቼስ ደግማ ትልካለች የሚል ቁጭ ብሎ መጠባበቅ ውጪ እንዴት ያን ብር እንደምታመጣ፣ እንዴት የሰው ፊት ገርፏት፣ እንዴት መከራ ስቃይ በልታ ያን ብር እንደምታመጣ እንደምትልክ አያውቁም።
እናንተ ከንግስትም በላይ ንግስት ናችሁ። እዛ ያላችሁ ሴቶች እህቶቻችን ማለት ነው። ሊሰመርበት ይገባል። ከዛም በላይ ግን ሁሉም ቤተሰብ አይደለም። አንዳንድ ቤተሰብ በጣም የሚያስብ ለልጁ ብዙ ነገር የሚያደርግ አለ። ነገር ግን አንዳንድ ቤተሰብ ደግሞ እናንተ ገንዘባችሁን ልካችሁ እንደ የሆነ ነገር አድርጉልኝ ብላችሁ እንኳን ልካችሁ የማያደርጉ ገንዘባችሁን በሉ ብዙ ቤተሰብም አሉ። እናንተን በቃ መቼ እንድትልክሏቸው መቼ ገንዘባችሁን ብቻ የሚጠባበቁ ሰዎችም ቤተሰብም አሉ። በዋናነት ግን እናንተ ክብር ይገባችኋል። አላህ ያስደስታችሁ። እኔ ሌላ ምንም ነገር የለም። የምኞታችሁን የልባችሁን መሻት ይስጣችሁ፣ ያስደስታችሁና ክበሩ። ለቤተሰቦቻችሁ፣ ለራሳችሁ፣ ለወገናችሁ እየጠቀማችሁ እየረዳችሁ ሁሉም ቦታ እጃችሁ አለ። እኔ ቃላት የለኝም፣ ቃላት የለኝም። አላህ ያክብርልኝ። አላህ ትልቅ ቦታ የምትፈልጉ ቦታ ብቻ የልባችሁን መሻት ይስጣችሁ ለማለት እወዳለሁ። ተንተባተብኩ ሁሉ ማለት ነው። ወላሂ አላውቅም። ምክንያቱም እህት ነበረችኝ፣ ወንድም ነበረኝ፣ ስለማውቅ ነው።
ብዙ ሳትደክም ሳትለፋ ርዝቅ ማግኘትን ትፈልጋለህ? تبغى فلوس فلوس فلوس፣ ብር ማግኘትን ትፈልጋለህ? ብር ሲባል ደግሞ ዝም ብሎ ከየትም ከየትም የመጣ ብር አይደለም። يا أخي ሐላል የሆነ ብር፣ በረካ ያለው ብር ማግኘት ትፈልጋለህ? እንግዲያውስ ይህን ሐዲስ ልብ ብለህ ስማ። ይህም ሐዲስ ለብዙ ወንድሞች እህቶች ስለሚጠቅም እንዲጠቀሙ አድርጉ። ረሱል عليه الصلاة والسلام በሐዲሱ ትርጉም እንዲህ አሉ። አኺራ ጭንቀቱ የሆነች፣ ሐሳቡ የሆነች፣ ከሞት በኋላ ላለ ነገር የሚሰራ፣ የሚጥር፣ የሚለፋ የሆነ ሰው አላህ ሀብቱን ቀልቡ ላይ ያደርግለታል፣ ነገሩንም ይሰበስብለታል። የምትፈልገው ነገር ሲሰበሰብልህ ደስ አይልም? ሁሉም ቦታ ቦታውን ሲይዝልህ ደስ አይልም? እንዴት ያስደስታል! ዱንያም የተናነሰች የተሸነፈች ሆና ወደ እሱ ትመጣለች። ዱንያ ደግሞ ጭንቀቱ የሆነች ለአኺራ ምንም አይጨነቅም፣ ቸለተኛ ነው፣ ምንም አይመስለውም። يا أخي አላህ ድህነቱን ከአይኖቹ መካከል ያደርጋል፣ ነገሩንም ይለያይበታል። ለሱ ከተወሰነለት ውጪ ከዱንያ ምንም አይመጣውም አሉ። ስለዚህ ጭንቀታችን ሀሳባችን መሆን ያለበት ከዱንያ ይልቅ አኺራችን ነው።
ጀማ እንግዲህ ማሻአላህ ኢንሻአላህ የዛሬን ህይወት ሳይሆን የነገንም ህይወት የምንጨነቅ አላህ ያድርገን። ለዛ ህይወት ለነገ አኬራ ቤታችን የምንጨነቅ ከሆነ ህይወታችን ራሱ እንደሚስተካከል እንግዲህ ነብያችን በሀዲሳቸው እንግዲህ ተናግረዋል ማለት ነው። ማሻአላህ። ስለዚህ ህይወታችን እንዲስተካከል በህይወታችን ደስተኛ እንድንሆን ለነገ አኬራ ቤታችን መስራት ይኖርብናል፣ መጨነቅም ይኖርብናል።
ሰርግ ቤት ትሄዳለህ ወይ ብለኸኝ ነበር። የቱን መናገር እንዳለብኝ አላቅም። እኔ አሁን እየሄድኩ አይደለም። ምክንያቴ ሰርጎቻችን በአብዛኛው ሙባረክም ምስክሬ ስለሆነ ማለት ነው መረን ለቀዋል።
እኔ እዛ አላህ የሚታመጽበት ቦታ ላይ እየተገኘው አላስመዘግብም። የራሴ ወንጀል ይበቃኛል። ተጨማሪ ወንጀል የማየት፣ ተጨማሪ ወንጀልን የማሟሟቅ የማዳመቅ ሚና የለኝም። ማንም ሰው እንደዛ አይነት ሰርጎቹ ላይ እኔና መሰሎቼን ባይጠራን ጥሩ ነው። ደግሞ ሌላ እንትን ፊትና እንዳያመጣ ማለት ነው። ሀቂቃ ካደረጉም እንደዛ አይጥሩን፣ ጠርተውም እኛም ወንጀለኛ አያርጉን። ሀቂቃ መቅረቱ ነው የሚሻለው፣ መሄዱ ነው የሚሻለው። አንዳንዴ ዝም ብለህ ትወዛገባለህ። ሲለተ ረሒም ምናምን ይቆረጣል ብለህ ትፈራለህ። ስትሄድ ደግሞ ያንን የመሰለ ፈሳድ approve ላደርግ ነው የሚሄደው፣ recognition ለመስጠት ማለት ነው። Which is unfair የሆኑ ነገሮች ናቸውና ይሄ ድብልቅልቅ ያለ ወከባ ኮንሰርት፣ የሙዚቃ የለየለት የሙዚቃ ኮንሰርት እስኪመስል ድረስ ሰርጎች እንደዛ እየሆኑ ነው፣ ምሽት ድረስ ማለት ነው። ሌላኛው በጣም በሚያሳፍርና ወደሚቀጥለው የፈሳድ ደረጃ የደረስንባቸው ደግሞ የኸምር ግብዣ ያለባቸው የሙስሊም ሰርጎች ማለት እኔ የሚመለከተኝ እነሱን ነው፣ ማወራው እሱ ነው። ኸምር አለ በስነ ስርዓት።
ኡስታዝ ሰርግ ላይ ያለውን ችግሮች ግልጽ በግልጽ ተናግሯል። ከዚህም በላይ ናቸው ኡስታዝ ከተናገራቸው በላይ እና አልሄድም አለ። የሚገርም መልስ ነው። እኔ ራሱ አልጠበቅኩኝም ነበር። ምክንያቱም የራሴ ወንጀል ይበቃኛል፣ እዛ ሄጄ ሌላ ወንጀል አልጨምርም። ሰርጎቻችን ከምር ሁሉ ያለበት ሁኔታ አለ። ብዙ መንገዶች እንግዲህ በጣም አላስፈላጊ ነገራቶች እየተመለከትን ነው። ስለዚህ ሰርጎቻችን ላይ ትኩረት ልንሰጥ እንደሚገባ ነው እንግዲህ ኡስታዝ የነገረን። በዚህ ልክ ተጨማልቀናል፣ በዚህ ልክ ድንበር ስተናል። ሱብሃነላህ በጣም የሚያሳፍር ነገር ነው። አላህ ይጠብቀን። በደስታችን ቀን አላህን የምናምጽ ሰዎች ልንጠነቀቅ ይገባል። ወደ ራሳችን ሁላችንም ልናመጣ ይገባል። ያላገባንም ያገባንም ደግሞ በዛ መልኩ አድርገን ከሆነ ተውበት ልናደርግ ይገባል።
በእስልምና ኑሬ ነው ሞተው እንድታይ ያደረገሽ ምን የተለየ ነገር ኖሮ ነው?
ምንም፣ የነቢዩ ፍቅር።
አብሽር አብሽር፣ እንዲህ ከሆነማ እኮ አናወራም። አብሽር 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 አብሽር፣ ይሄ አናወራም። እንዲህ ከሆነ አናወራም። አብሽር አብሽር።
3 ወር ቤታቸው 3 ወር እሳት አልበሉም፣ ምግብ አልፈለጉም። ለዲን ሲሉ ተሰደዱ። ብዙ ነገር ደርሶባቸዋል። እኛ ግን ትንሽ ነገር አንችልም። ይህን ነው የሚመጣልኝማ፣ ይህን ነው ውስጥ ላይ የሚመላለስብኝ፣ ሌላ ነገር አይደለም።
እንደዚህ ከሆነ እኔም ማውራት አልችልም። ተመልካቾች ማድረስ የምንችለውን ሀሳብ ልናደርስ አንችልም ማለት። ስለዚህ አንዳንድ ስሜቶችን ዋጥ እያደረግን
የምወደው ቁርአን መቼ ይሆን የረሱል ሰለላሁ ዐለይሂ ወሰለም ታሪካቸው በአፌ ማነበው? የአላህን ትልቅነት መቼ ነው በአላህ በአፌ የምመሰክረው? ይሄ ነው የምለው።
አብሽር አብሽር፣ ኢንሻአላህ ኢንሻአላህ አንድ ቀን ሀገራቸውን ትዘይር ይሆናል።
ኢንሻአላህ ኢንሻአላህ።
መዲና ሰማይ ስር ትገኝ ይሆናል።
ኢንሻአላህ ያ ረብ ኢንሻአላህ። እኔም ሁሌ ተስፋ አለኝ።
ኢንሻአላህ ኢንሻአላህ ተስፋ እናደርጋለን።
ኢንሻአላህ
ትንሽ ተረጋጊ። ከዛ በኋላ ከአንቺ ህይወት ብዙ የምንማራቸው ነገሮች አሉ። ብዙ የምንወስዳቸው የጽናት መንገዶች።
ሱብሃነላህ። በቅድሚያ አላሁመ ሰሊ ወሰሊም አላ ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም። ሱብሃነላህ በጣም ነው ልቤን የነካችኝ ወላሂ በጣም እምባዬ ራሱ ከየት እንደመጣ አላውቅም። አልሐምዱሊላህ ረቢል ዓለሚን። እህታችንን የነቢዩን ሀገር ብናሳያት በጣም ደስ ይለኛል ወላሂ። ይህን ቪዲዮ አሰራጭታችሁት እዛ ሂዳ መካን ኡምራ ብታደርግ በጣም ነው ደስ የሚለኝ። ማሻአላህ አላህ የምትፈልገውን ነገር ያሳካላት። ነቢያችን ብዙ ስቃይ ብዙ በደል እንደደረሰባቸው በጣም ሁሌም እንደሚያስለቅሳት በጣም እንደምትናፍቃቸው ጭምር ነው የተናገረችው። አንዳንድ ጀግና እኮ ሙስሊም እህቶቻችን አሉ። ወላሂ እቺ እህታችን ተመልከቱ፣ ሰለምቴ ናት፣ ከሌላ እምነት መታ ነው። እኛስ ያለንበት እኛስ ስንት ዓመት ሙሉ አብረን ያደግን እስልምናን የተወፈቅን ሰዎች ይህን ያክል እናስባለን ወይ? ይህን ያክል ለዲናችን እንጨነቃለን ወይ? የሁላችንም ጥያቄ ሆነብኝ። ያጀማ አላውቅም፣ በጣም ስሜታዊ ነኝ። በዚህ ጉዳይ ላይ ሀሳብ ስጡባት። አላህ ረጅም እድሜና ሀያት ይስጣት። ስለ ቤተሰቧም ስትናገር በጣም ነው ልቤን የነካችው። በጣም አላህ ህይወቷን ያስተካክልላት ለማለት እወዳለሁ። ሌሎች ደግሞ ቤተሰቧ በዙሪያ ያሉት እንግዲህ የሌላ እምነት ተከታይ ከሆነም ደግሞ አላህ ሂዳያ እንዲሰጣቸው ለማለት እወዳለሁ። ማሻአላህ ወደ ላይኛው ቪዲዮ አለፍኩላችሁ።
ይህ የምትመለከቱት በስልጤ ዞን በጎፍላላ ቀበሌ በድንገት በተከሰተው በጎርፍ አደጋ ምክንያት የቀበሌ ነዋሪዎች በአሁን ሰዓት ላይ የሚገኙበት ሁኔታ ነው። እኔም በቦታው ላይ በመገኘት የበኩሌን ድጋፍ እያደረግኩ የሚገኝ ሲሆን በጎርፉ አደጋ ምክንያት ለተጎዱ ወገኖቻችን እህል፣ አልባሳት እንዲሁም የተለያዩ የቁሳቁስ ድጋፍም ስለሚያስፈልጋቸው ይህንን ቪዲዮ የምትመለከቱ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ወገኖች በጎርፉ ምክንያት ለተጎዱ ወገኖቻችን እጃችሁን እንድትዘረጉ ስል በታላቅ አክብሮትና በትህትና እጠይቃችኋለሁ። ይህንን ቪዲዮ የምትመለከቱ ወዳጆቼ ቪዲዮውን ለሚረዱ ወገኖች share ማድረግ በአሁን ሰዓት ላይ ለስልጤ ወገኖቻችን ትልቅ እርዳታ ማድረግ ነውና ለወዳጆቻችሁ share፣ copy link፣ repost በማድረግ በዚህ በጎ ስራ ላይ እንድትሳተፉ ስል በታላቅ ትህትና በድጋሚ ጠይቃችኋለሁ።
ማስተር አብነት በዚህ መልኩ በቦታው ተገኝቶ ለስልጤ ወገኖቻችን ድጋፍ እያደረገ ነው የሚገኘው። በባለፈው ቪዲዮ ሰርቶ ነበረ። የሚደገፍ እሱን አለመውደድ እሱን አለማድነቅ አይቻልም። ከቀያቸው ተፈናቅለው ሰብላቸው በዛ መልኩ ቤታቸው በጎርፍ ተውጠው እንግዲህ ጎዳና ላይ ነው የሚገኙት። ከቀያቸው ተፈናቅሏል። በጣም የሚያሳዝን ነገር ነው። ስለዚህ ይህ ደግሞ የተፈጥሮ አደጋ ነው። ስለዚህ ውድ ኢትዮጵያውያኖች፣ ሙስሊም እህቶ ወንድሞቻችን፣ የሌሎች ወገኖችም ጭምር በዚህ ጉዳይ ላይ ልንሳተፍ ይገባል። በተለያዩ ቦታዎች የተፈጥሮ አደጋ እየደረሰ ነው። ሁሉም ቦታ ርብርብ እየተደረገ ነው። እዚህም ቦታ ርብርብ አድርገን መንግስትም ደግሞ ይህንን ነገር ዘላቂ መፍትሄ እንዲያመጣለት የተሻለ እንግዲህ ሀሳብ ነው ብዬ ነው የማምነው። ስለዚህ ኢንሻአላህ ጎን ለጎን በመቆም በቁሳቁስም በገንዘብም በተለያዩ ነገራቶችን ልንደግፍ ይገባል ለማለት እወዳለሁ። የማንችል ሰዎች ዱዓ ልናደርግላቸው ይገባል። አላህ ይደርስላቸው ለወገኖቻችን ኢንሻአላህ።
ይበልጣል ከኢዶቹ ሁላ መውሊዶ ያ ረሱላላህ ነብይ።
ዘንድሮ ኢንሻአላህ 1499ኛው የነቢዩ ሙሐመድ መውሊድ በዓልን ለማክበር እየተዘጋጀን እንገኛለን። መውሊዳችን ደግሞ ዘንድሮ ኺላፍ የሚፈጥር ነገር እንዳይገኝ ተደርጓል። ሁሉም መስጂድ እንዲከበር፣ ሁሉም ቦታ እንዲከበር የፈለገ ሰው ግዳጅ አይደለም። እሳቸው መሀባ ያለው ሰው፣ እሳቸው ትምህርት ለመቅሰም የሚፈልግ ሰው መውሊዱ እንዲያከብር ነው። ከአሁኑ እንዲሰናዱና እንዲዘጋጁ ነው የምንለው።
ለመላው ለከተማችን ነዋሪዎች እንደዚሁም ደግሞ ዓለም ላይ ያሉ መላው ሙስሊሙ ማህበረሰብ እንኳን ለታላቁ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም የመውሊድ በዓል እንኳን አላህ በሰላም አደረሳችሁ፣ እንኳን አደረሳችሁ ለማለት እወዳለሁ።
የ1499ኛውን የመውሊድ በዓል መሪ ሐሳብ የሰላሙ ነቢይ በሚል ጽንሰ ሐሳብ ይዘት እንዲኖረው በመወሰን የረቢዑል አወል ወር እስኪጠናቀቅ ድረስ ትምህርታችን፣ መልእክታችን እና ዳዕዋችን በዚሁ ርዕስ ላይ እንዲሆን ወስኗል።
ሁለተኛው እንደሚታወቀው ብዙ ጊዜ የመውሊድ በዓል የህፃናት በአትኩሮት እና በፍቅር የሚሳተፉበት መርሃ ግብር ነው።
ያጀማ በጣም የሚያሳፍር ሁኔታ ውስጥ ያለ ነው። ተመልከቱ። በዚህ ልክ ከኢዶ ይበልጣል መውሊዶ እያለ ነው ማለት ነው። ሱብሃነላህ። እኛ በእስልምና የምናውቀው ሁለት ኢድ ብቻ ነው እና በቃ እንደ እንትን ትልቅ በዓል ተደርጎ አሁን እየተከበረ ነው የሚገኘው። ጭራሽ ኪላፍም ዘንድሮ አይኖርም፣ ተነጋግረናል፣ በየመስጊዱ ይከበራል እየተባለ ነው። ይሄን ያክል ነው ደረጃ። በቃ ርቀናል። ወላሂ አላህን ለማመፅ ለመጨፈር ብዙ ነገር ለማድረግ አረ ያጀማ ወላሂ ወዴት ወዴት እያመራን ነው። ጭራሽ በመጅሊሱም አማካኝነት ነው ይሄ ነገር ተፈቅዶ እንትን እየተባለ ያለው። የሆነ ቪዲዮ አለ፣ የአንዋር መስጂድ ኢማም ምን እያለ መሰላችሁ? አምና ነው እንደፈለጋችሁ ከዚህ በኋላ ጫት ቃሙ፣ በቃ ሞሊድ ዛሬ የደስታ ቀን ነው፣ የሞሊድ ቀን ነው፣ ጫት ቃሙ፣ እንደፈለጋችሁ ኑ፣ እንትን በሉ እንትን በሉ ማለት ነው እያለ ማለት ነው። እንደዛ መድረክ ላይ ቆሞ ሲያስተምር ይሄ ነው እንግዲህ የመጨረሻችን።
እና አላህ ይጠብቀን። እኔ እንጃ መውሊድን በጣም ወደን ከሁሉም በላይ የምናስቀድም ሰዎች አለን። ይህ ከጊዜ በኋላ የመጣ አዲስ በዓል ከኢድ በላይ እየተከበረ ያለበት ሁኔታ ነው። በየመስጂዱ ጭፈራ ድቤ፣ በየመስጂዱ ውስጥ ጫት እየተቃመ ይሄን ነው የምንመለከተው። አላህ ይጠብቀን። ሱብሃነላህ። ይህ በጣም የሚያሳዝን ነገር ነው። እስልምናችን በዚህ መልኩ እኔ እንጃ። በዚህ ጉዳይ ላይ ሀሳብ ስጡበት። መውሊድ ቢድአ ነው ቢድአ ነው ተብሏል። ያኪ ታላላቅ ዑለማዎች አይስማሙበትም። በኪታብ ላይም የለም። ነቢያችንም ያላደረጉት ነገር ነው አሁን እየተደረገ ያለው ማለት ነው። አይ ስልጣኔ። ማንኛውም የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።